ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እንሆ። እጅግ በርካታ ምርኮኞች ለፋኖ እጃቸውን መስጠታቸው ቀጥሏል ተባለ። የጦር ኮማንዶ የምንታገለው ለአማራ ነው ሲል ገለጠ። በፋኖ ስም አማራን የሚሰርቅ እጁን እንቆርጠዋለን አሉ ፋኖቹ። በጎንደር እገታ፣ ግድያ የመንግስት እጅ እንዳለበት ተጋለጠ። የሽፋን ከተማ ሙሉ በሙሉ በፋኖ እጅ ገባች። አርቲስቱ ለጠለምት ህዝብ ድጋፍ አደረገ። የህወሓት የሻዕቢያ ብልጽግና ወንጀለኞች ዛሬም ለዳግም ጦርነት እየተንቀሳቀሱ መሆኑ ነው የተገለጸው ተብሏል። መንግስት ከሶማሌ ግብፅ ለሚመጣው ጦርነት ሙሉ ዝግጁ ነኝ ሲል ገለጠ። አዋሽ ወይነ ጠጅም ተዘጋ። በፈረንሳይ ኦሎምፒክ የተሳተፈችው አትሌቲክስ በጭካኔ ተገደለች። ኃላፊነታቸውን ያልተወጡ የመንግስት ሹሞች በሞት ተቀጡ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ፋኖ ዛሬም እጅግ ቁጥሩ የበረከተ ምርኮኛን በእጁ እያስገባ መሆኑ ተገለጸ። አሁን እኛ የጨነቀን እነዚህን መቀለብ ነው አለ። በምንችለው አቅም እንክብካቤ እያደረግን ቢሆንም ግን አቅም አንሶናል። ጉዳይ የሚመለከተው ዓለም አቀፍ ቀይ መስቀል ሳይቀር መጥቶ ሊቀበለን ይገባል ሲል ጠይቋል። ፋኖ በወታደራዊ ጥበቃና ከለላ ስር ያደረጋቸውን አሁንም ዛሬም እየተንከባከበ ቢሆንም ግን እነሱን መቀለብ አልቻልንም ሲል ገልጧል። ምርኮኞቹም ሲገቡ በዚህ መልኩ ለፋኖ እጃቸውን እየሰጡ መሆኑም ተገልጧል።
ወታደሮች ናቸው፣ ግን በሰላም የሚገኙ በእንክብካቤ ስር ያሉ ናቸው። ያው የሰላም ምልክት ነው። በሌላ በኩል እነዚህ ወታደሮች ተገባል የሚያስተላልፉትን መልእክት አስተላልፈዋል። አሁን በእንክብካቤ ስር የሚገኙ ናቸው እና ሁሉም እጁን እየሰጠ ህይወቱን እንዲያተርፍ የአብይ አህመድ ወታደሮች እጃቸውን እየሰጡ ህይወታቸውን እንዲያተርፉ የአማራ ፋኖ በጎንደር እዝ ጥሪውን በድጋሚ ያቀርባል። ወንድሞቻችን ናቸው። በእንክብካቤ እንይዛቸዋለን። እነዚህ ወንድሞች ሰላምን ነው የሚፈልጉት፣ የሰላም ምልክታችን ነው ብለው ነው እጃቸውን አንስተው የምታያቸው።
ይህ በእንዲህ እንዳለ በሸዋ ጠቅላይ ግዛትም ትንቅንቁ መቀጠሉ ተገለጸ። በጤና ጣቢያና ትምህርት ቤቶችን መሽጎ የተቀመጠው የአገዛዙ ጦር እርምጃ እንደተወሰደበት ነው የተገለጠው። በሚዳ ወረዳ ሬያ ከተማ በትምህርት ቤቶችና ጤና ጣቢያዎች ውስጥ መሽጎ የተቀመጠው የስርዓቱ አገልጋይ ወታደሮች ሙሉ በሙሉ መደምሰሳቸው ተገልጿል። በትላንትናው ዕለትም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር በሜዳ ወረዳ ሬያ ከተማ መሽጎ የተቀመጠውን የአገዛዙን ጦር ከበባ ውስጥ በማስገባት ከተማዋን መቆጣጠር መቻሉ ነው የተገለጸው። ከጠዋቱ 12 ሰዓት ጀምሮ በተደረገ እልህ አስጨራሽ ውጊያ ነው ጠላት በትምህርት ቤትና ጤና ጣቢያዎች የመሸገውን የአገዛዙን ጦር ሙትና ቁስለኛ መሆኑ ሬማ ከተማ የአጼ ዳዊት ክፍለ ጦር መቆጣጠር መቻሉን ቃል አቀባዩ ገልጿል። ትግሉ አሁንም የቀጠለ መሆኑ ነው የተገለጠው። በተለይም በፋኖ ስም እያጭበረበሩ እየዘረፉ የሚገኙትም ላይ ፋኖ እርምጃዬን አጠንክሬ እወስዳለሁ ሲል ገለጠ። ሌቦችን ከዚህ በኋላ ለሕግ ወይም ለፍርድ ቤት ማቅረብ አይደለም። በዚህ ሁኔታ የራሱን ወገኖች እየሰረቀ የሚገኘውን እጁን እንቆርጠዋለን። በፋኖ ስም የሚደረግ ማጭበርበር በፍጹም ሊኖር አይችልም ሲል ፋኖቹ ማህበረሰቡን ሰብስበው እንዲህ ሲል አመራሩ ተናግረዋል።
ሌቦች አሉ የሚል የተነሳ ሀሳብ አለ። እውነት ነው። በየትኛውም የትግል ዘመን በየትኛውም መዋቅር ግለሰባዊ ፍላጎት ያላቸው ሰዎች ማህበረሰቡን ይሰርቃሉ፣ ማህበረሰቡን ያንገላታሉ። የግል ፍላጎታቸውን ለማሳካት ሲባል ብዙ ነገር ያደርጋሉ። ግን ይሄ የፋኖ ዓላማ የፋኖ ተግባር የፋኖ መጠሪያና ስነ ምግባር እንዳልሆነ ግን በተከበረው ሕዝብ ስም አስምሬ መናገር እፈልጋለሁ። እነዚህ ሌቦች በፍትሐ ብሔር በፍርድ ቤት አይደለም የምንቀጣቸው። የሰረቀ እጃቸውን እየቆረጥን ከዚህ ሕዝብ ነጥለን ማስወጣት እንችላለን። አቅሙም አለን፣ ቃልም እንገባላቸዋለን። ሌባ መጀመሪያም ፍላጎቱ መስረቅ ነው። ስለ ነጻነት አይታየውም፣ ስለ አንድነት አይታየውም፣ ስለ ብሔርተኝነት አይታየውም፣ ስለ ፖለቲካ አይታየውም። ብዙ ነገሩ የሚታየው የእሱን ሆድ መሙላቱ ብቻ ነው የሚታየው። ከ70 ሚሊዮን የአማራ ህዝብ የአንድ ግለሰብ ሆድ ይበልጣል ብሎ የሚያስብ ሰው ነው ያለው። መንግስትን እኮ የምንዋጋው በመንግስት ላይ መሳሪያ ያነሳን እኮ የአማራ ህዝብ ተጨፈጨፈ፣ የአማራ ህዝብ የህልውና አደጋ ውስጥ ገባ፣ በየአካባቢው እየሞተ ነው፣ እየታረደ ነው፣ እየተፈናቀለ ነው። የዚህ የህልውና አደጋ ደግሞ የመፍትሄ ሀሳብ አጣን ብለን ለመንግስት ጩኸን መንግስት እምቢ ሲለን እኮ ነው መሳሪያ ያነሳን እንጂ እኔ የምታገለው እኮ አብይን ለመተካት አይደለም የምታገል፣ ነፃ ለመውጣት ነው የምታገለው። እኔንም የአማራ ህዝብም ነፃ ለማውጣት እንጂ ብአዴንን አስወግደህ በምትኩ ብአዴንን ለመተካት አይደለም የምንታገለው።
ስጋ እየበላን ጠላ እየጠጣን ማር እየበጠበጠ እርጎ እየቀዳ ደጀን የሆነ ህዝባችንን የሚረብሽ ባንዳ እጁን እንቆርጠዋለን፣ ባህር ዳር ላይ የመሸገውንም ወንበዴ ልክ እናስገባዋለን ሲል ነው ሻለቃ ዝናቡ ልንገረው የገለጸው። ከዚህ በኋላ ምህረት የሚባል ነገር በፍጹም የለንም ሲል ገልጧል። ይህ በእንዲህ እንዳለ በተጓዳኝም የጦር ኮማንዶ ሳይቀር እኛ የምንታገለው ለአማራው ነፃነትና ፍትህ፣ እኩልነት ነው። ይሁን እንጂ አማራ ካባ ለብሰው እያጭበረበሩ የሚቀጥሉትን የምንሸከምበት ጫንቃ የለንም ሲልም ገልጧል። አሁን እየመነጠርን እያወጣን ትግላችንን ወደፊት የምንቀጥልበት ለፍትህ ለነፃነት የምናደርገውን ትግል የሚያደናቅፉትን እርምጃችን ጠንክሮ ይቀጥላል ሲልም ገልጿል። ካባ በመልበስ ማጭበርበር ከዚህ በኋላ በፍጹም የሚቻል አይደለም። ትግላችንን አጠንክረን የምንቀጥለው ለህዝባችንና ለነፃነታችን ነው ሲል የኮማንዶ እንዲህ ሲል ገልጿል።
ገንዘብ አይገዛንም፣ የተዛባ ዓላማ አይገዛንም። የሚገዛን የምንከተለው እውነትና እውነተኛ መንገድን ብቻ ነው። መሪ ከየሀገሩ እየተወጣጣ መጥቶ እየተሾመለት አለዛም ባንዳነትን ህይወቱ ያደረገ ሰው በአማራነት ካባ መሪ ሆኖ እየተቀመጠ አሁንም በባርነት ሊያስገዛን ይታገላል። ብቻችንም ብንሆን እንዳንድ ሰው እውነትን ይዘን ለመታገልና ጫፍ ለመድረስ የምንታገል አርበኞች ነን። አይደለንም? አይደለንም ወይ? ነን። ይሄን ማንነታችን ይዘው የሚታገሉ በየቦታው ያሉ አርበኞችን ተገናኝተን ተጣምረን አንድ አማራዊ ተቋም መስርተን አንድ ሰራዊት ሆነን የምንመራበትን ሀገራችን የምንታደግበትን ጊዜ እንናፍቃለን።
የአማራ ፋኖ ወሎ እዝ ጽናት ክፍለ ጦር በበኩሉ በኮሎኔል ፋንታሁን ሙሀባ እየተመራ የብልጽግናውን ሰራዊት ወልዲያ ጀንቶበር ወይም ኬላ ውስጥ በመግባት ሙትና ቁስለኛ ማድረጉም ተገለጸ። በዚህ የደፈጣ ጥቃትም 3 ብሬንና ከ20 በላይ ክላሽንኮቭ መማረኩም ታውቋል። ጸጥታ ከተመታም በኋላ መውጫ ቀዳዳ ጠፍቶት በገበሬ ማሳ ውስጥ ሸሽቶ መግባቱ ነው የተገለጸው። ይሁን እንጂ እየተከታተልን እርምጃችንን አጠንክረን ወደፊት እንገሰግሳለን፣ ማንንም የምንተወው ጉዳይ አይኖርም ሲል ነው የተገለጸው። የአማራ ፋኖ በጎጃምም ትግሉን አጠናክሮ የቀጠለ መሆኑ ነው የተገለጠው። በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበራ ብርጌድ ስበር ወንበርማ ሻለቃ ነበልባሎቹ በትላንትናው ዕለት በወንበራማ የተንቀሳቀሰውን የብልጽግና ሰራዊት አይቀጡ ቅጣት ሲቀጡት መዋላቸው ነው የተገለጠው። በባንዳ ሚሊሻ የተመራ ወግዳ ወደ ጎመር የተንቀሳቀሰው የኦሮሞ ሲጠባበቁት በነበሩት የስበር መንበርማ ሻለቃ ፋኖች ሙትና ቁስለኛ ተደርጎ ከሞት የተረፈው ጠላት ወደ ወገዳድ መፈርጠጡም ታውቋል።
ጠላት በተለያየ መንገድ ላይ እንዳለ የደረሰው የፋኖ ኃይል በደፈጣ ጥቃት ድባቅ መምታቱም ነው የተገለጠው። ነበልባሎቹ ፋኖች ባደረባቸው ከፍተኛ ጥቃት ከ45 በላይ የብልጽግናው ሰራዊት ከፍተኛ ጉዳት የደረሰበት መሆኑ ነው የተገለጸው። እጅግ ቁጥሩ የበረከተም ለፋኖ እጃቸውን ሰጥተውበታል። ይህ በእንዲህ እንዳለም የአማራ ፋኖ በጎጃም ጠንካራ አደረጃጀት ያለው የፋኖ ተቋም መገንባቱን የሚያስችል ምክክር ከህብረተሰቡ ጋርም አድርጓል። በቋሪት ወረዳ አምስተኛ ክፍለ ጦር ውስጥ የሚገኘው ብርጌድ አመራሮችና የሀገር ሽማግሌዎች ጋር ጠንካራ አደረጃጀት ያለው የፋኖ ተቋም መገንባቱን ነው የገለጸው። በርካቶቹ በዚህ ውይይት ላይ ሰፊ ሀሳባቸውን እያካፈሉ መሆኑም ተገልጿል። በምናደርጋቸው ውይይቶች ላይ ትግላችንን አጠናክረን የምንቀጥልበት መንገድ ሊታወቅ ይገባል ሲሉም ነው የገለጹት። በተለይም በምክክሩ ወቅት የአማራ ፋኖ በጎጃም ምክትል ሰብሳቢና የጦር አዛዥ ሻለቃ ዝናቡ ልንገረው እንደተገለጸው በምክክሩ ተገኝተው ባስተላለፉት መልእክትም አውዳሚው የብልጽግና መንግስት በየጊዜው የሚቀርበውን የመጠላለፍ ፖለቲካ ሳያሸንፍ ጦርነቱን ተደጋግፈን ድል ማድረግ ይገባናልም ብለዋል። ሻለቃ ዝናቡ አክለውም የፋኖን ትግል ከህዝብ የመነጠል ተልዕኮ ይዘው በፋኖ ከፍተኛ አመራሮች ስም ሐሰተኛ ማህተም በማዘጋጀት ገንዘብ ከሚጠይቁ አጭበርባሪ ደጋፊዎችም ጥንቃቄ እንዲያደርጉም ነው የገለጸው። ትግሉ ከግል ፍላጎት የራቀ መሆን አለበት ያሉት የአማራ ፋኖ በጎጃም የጦር ምክትል አዛዥ የገረመው ወንዳወቅ ብርጌድ ዋና አዛዥ ሻለቃ የኔዓለም ዘለቀም በበኩላቸው በመካከላችን የማይናወጥ ፍቅርና አንድነት በመገንባት እኛንም አምኖ ለሚደግፈን ህዝብ አንጸባራቂ ታሪክ ልንሰራለት ይገባል ሲሉ ነው የተናገሩት። የምንሰራቸውን ስራዎች ሁሉ ከህዝባችንና ከወገናችን ጋር መሆን ይገባዋልን ብለዋል። ከብልጽግና ሀሳቢ እንጂ ከየትኛውም ብሔርና ግለሰብ ጋር ፈጽሞ ጥል የለንም ያሉት ሻለቃ የኔዓለም ከታጋይ ምሁራን ጋር በመሆን የትግሉን ተአማኝነትና ቁርጠኝነት ለማረጋገጥ በየብርጌዱ የስነ ምግባር ጉድለቶችን አስቀድሞ መከላከልና ፈጥኖ ማረም የሚያስችል ንቁ መዋቅር እንደሚዘረጋም ገልጸዋል። በምክክሩ የተገኙት የአምስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ ታጋይ ደሳለው ሙሉጌታም በበኩላቸው ዝቅ ብለን በተአምኖ በትህትና በማገልገል ተበድለን ብለን ለመጣንበት ህዝብ መፍትሄን እንሁን ሲሉ አደራ ሲሉ ገልጠዋል። ከመድረኩ ተሳታፊዎች ለተነሱ በየአካባቢው ለሚገጥሙ ትግል ተግዳሮቶችም ከውይይት መሪዎቹ የተሰጠው የመፍትሄ አቅጣጫም ላይ መግባባት መቻሉ ነው የተገለጠው። በምክክር ትግሉ ከሚያስፈልገው ስነ ምግባር ባፈነገጡ የፋኖ አመራር አባላቶች ላይም የአማራ ፋኖ በጎጃም ጥፋተኞችን የሚያርምና ሌሎችንም የሚያስተምር እርምጃ ወስዷል ብለዋል። በውይይቱም የአማራ ፋኖ በጎጃም አመራሮች፣ አምስተኛ ክፍለ ጦር አመራሮች፣ የአምስቱም ብርጌዶች አመራሮችና አባላት እንዲሁም የሀገር ሽማግሌዎች ተሳታፊዎች እንደነበሩም ለማወቅ ተችሏል። ነበልባሉ የገረመው ወንዳወቅ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሰለሞን በዝርዝር ጉዳዩን ገልጾታል። በሌላም በኩል በምዕራብ ጎጃም ዞን በአማራ ፋኖ በጎጃም ለቋሪት ወንዳወቅ ብርጌድም የአቅም ግንባታ ስልጠና እየተሰጠ መሆኑን የተገለጸ ሲሆን ከዚህ ጋር ተያይዞ የሚያጋጥሙ የስነ ምግባር ጉድለቶችን ማረም የሚያስችል ስልጠና መስጠቱ ነው ትልቅ አቅም ግንባታ ይሰጠናል ሲሉም ገልጸዋል። ፋኖቹም በምናደርጋቸው ተጋድሎች ህዝቡ ከጎናችን መሆኑ ትልቅ እገዛ አለው ያሉት እነዚሁ በስብሰባው ላይ የገለጹትን አመራሮች በምናደርገው ትግል ዛሬም ከጎናችን ህዝቡ መቆሙ ትልቅ እምርታ ነው ሲሉም ገልጠውታል። እንዴት ይለውም
ጠላት አይደለም እያሸነፈ አማራ እንሁን ነው። ጠላት አይደለም እያሸነፈ ያለው፣ ሆዳምነት ነው እያሸነፈ ያለው። ስለዚህ ይህንን ሆዳምነት ጠልተን ነገ ላይ ሁሉም ነገር እየጠበቀን ነው። የማይጠብቅ ነገር የለም። ገንዘቡ፣ ስልጣኑ፣ ትዳሩ፣ ሁሉ ነገር እየጠበቀን ነው። ያንን ትተን የስጋችን ፍላጎት ትተን አሁን ላይ የትግላችንን ፍላጎት ብቻ እንድናሟላ ነው ማለት ነው።
የመከላከያ ከገረመው ወንዳወቅ ወይም ከቋሪት መውጣቱ ሌሎችን ከቦታ ቦታ ተንቀሳቅሰን ሌሎችን እንድናደራጅ ሌሎችን
በጎንደር እገታ ግድያ የመንግስት የጸጥታ ኃይላት እጅ እንዳለበት ተገለጠ።
የአማራ ክልል መንግስትም ይህንን ጠቁሟል። ጎንደር ከተማ ውስጥ በተፈጸመው እገታና ግድያ የመንግስት የጸጥታ አስከባሪዎች ጭምር ሳይሳተፉ እንዳልቀረ ነው የአማራ ክልላዊ መንግስት ያሳወቀው። የክልሉ የሰላምና የጸጥታ ቢሮ ባወጣው መግለጫ ሰዎች በሚያግቱ በሚያግዱና ገንዘብ በሚቀበሉ አካላት ላይ ጠንካራ እርምጃ እንደሚወሰድም አሳውቋል። ቢሮው እንደገለጸ ከሆነ በዚሁ በጎንደር ከተማ ላይ ከፍተኛ እገታ እየተደረገ ነው። ብዙ ሰዎች አላግባብ እየተገደሉም ነው። ይህንን በተመለከተ ቢሮ ንጹሐን ዜጎች በማገት ገንዘብ በመቀበልና በመግደል የሚመጣው ውጤት የለም ሲል ገልጿል። ባወጣው መግለጫ ጎንደር ከተማ ውስጥ እየተፈጸመ ያለው አስነዋሪ ድርጊት አሳዛኝ፣ ሆን ተብሎ ታቅዶ የሚፈጸም የጠላት አጀንዳ ነው ብሎታል። መግለጫው ለወንጀሉ በስም ያልጠቀሰው ግን ታጣቂ ኃይል ያለው አካል ተጠያቂም እንደዚሁ አድርጓል። የሰላም የጸጥታ ቢሮ መግለጫው በእገታው ግድያ፣ ገንዘብ በመቀበል ሂደት የመንግስት የጸጥታ መዋቅር ውስጥ ያሉ አንዳንድ የስነ ምግባር ችግር ያለባቸው ያላቸውን የጸጥታ አካላትም በድርጊቱ እንደጠረጠራቸውም አሳውቋል። በመግለጫው መሰረት በህገወጥ መንገድ ተሰማርተው መገኘታቸውን ያላቸውንም እነዚሁ ከ14 በላይ ተጠርጣሪ የጸጥታ አካላት በቁጥጥር ስር ውሎ እየመረመረ እንደሆነም አትቷል። ይህ ረዘም ያለ መግለጫ ከዚህ በተጨማሪ የክልሉ መንግስት በጎንደር ቀጠና የሚገኙ ዞኖችና ከተማ አስተዳደሮችን የህዝብና የልማት የመልካም አስተዳደር ችግሮችንም ለመፍታት ጥረት እያደረገ እንዳለ ነው የገለጠው። የኢትዮጵያ የሰብአዊ መብት ኮሚሽንም ባወጣው መግለጫ እገታዎቹ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት የሚፈጽሙ መሆናቸውን በክትትልና ምርመራ ማረጋገጡንም አሳውቋል። ባለፈው አርብ ጎንደር ከተማ ውስጥ ታግታ ተገድላ የተገኘችው የ2 ዓመት ህፃን የኖላዊት ዘገየ ግድያም በከተማው ነዋሪዎች ዘንድ ከፍተኛ ቁጣ የቀሰቀሰና ነዋሪውም ለአደባባይ መውጣቱ ነው የተገለጸው። አባትም ልጁን አቅፎ ለህዝብ መንግስት ህግ በሌለበት ሁኔታ እንዲህ እየተገደልን ነው ሲል መግለጹም ታውቋል። በተለያየ ቦታዎች የሚደረጉ አሁንም አፈና፣ ግድያ የቀጠለ ሲሆን ይህንን በተመለከተ በመንግስት በኩል እየተወሰዱ ያሉ እርምጃዎች አናሳ መሆናቸው ለችግሩ መባባስ ምክንያት እንደሆነም ተገልጧል። የፋኖ ኃይሎች የሽፋን ከተማን ሙሉ ለሙሉ እንደተቆጣጠሩ ታወቀ። ሰሞኑን በጎንደር ሱዳን ኮሪደር አካባቢ የፋኖ ኃይሎች ከተሞችን እየተቆጣጠሩ ድል እየተቀዳጁ መሆኑን የሱዳን ትሪቡን መግለጹ አይዘነጋም። የብልጽግና መንግስት ደግሞ ሰሞኑን ከፍተኛ ውጊያ ወደሚያደርግባቸው የጎንደር ከተሞች በጦር አንቶኖቭ ሄሊኮፕተሮች የሰው ኃይል እና ሎጂስቲክ ሲያመላልስ መዋሉም ተስተውሏል። ይሁን እንጂ ፋኖ በተለይም በአማራ ክልል የሚደረገውን የሰው ግድያ፣ አፈናና ጭፍጨፋ በተመለከተ ትግሉን አጠናክሮ የቀጠለበት መሆኑ ነው የተገለጸው። በመንግስት ኃይሎች ሊጠበቅ ያልቻለው የሱዳን ኢትዮጵያ border ዛሬ አማራን ለመግደል ሲል ከፍተኛ የጦር ኃይል ወደ ቦታው ማንቀሳቀሱ እጅግ አሳፋሪም ብለውታል። ሀገራችን በሌላ ሀገር ስትወረር ዝም ያለ የመንግስት አካል ዛሬ ግን አካባቢዎቹን የፋኖ ኃይሎች ለማስለቀቅ በሚያደርጉት ትግል ላይ አሁን ወታደሮቹን ወደዛ ማስገባቱ ለኢትዮጵያ ሰላም፣ ነፃነትና ፍትህ ለሚታገሉት ኃይሎች ግድያ ለመፈጸም ማጓጓዙ መንግስት ምን እያደረገ እንዳለ ቁልጭ አድርጎ ያሳየ ነውር ተግባር ነው ሲሉም ተናግረዋል። አትሌቱ በጎንደር ጠለምት ለደረሰው የድንገተኛ የመሬት ናዳ ለተፈናቀሉ ወገኖች 100,000 ብር ድጋፍ ማድረጉን ገለጸ። አርቲስት ማሬ ደገፋው እንደገለጸው ወደፊትም አቅማችን በሚችለው መልኩ እገዛችን ይቀጥላል። አሁንም ቢሆን እየተደረገ ያለው በመንግስት በኩል አናሳ ቢሆንም እንደ ዜጋ እኔም ድርሻና ኃላፊነት አለብኝና በዚህ መልኩ የአቅሜን አድርጌያለሁ፣ ወደፊትም እቀጥላለሁ ሲል ገልጧል። የእርዳታ እጁንም መዘርጋቱን ነው ያሳወቀው። ሌሎችም በዚህ ጉዳይ ላይ የበኩላቸውን ጥረት እንዲያደርጉ ለወገን ደራሽ ወገን ነው ሲልም ተናግረዋል። የአማራ ፋኖ በጎጃም ማዕከላዊ አመራሮች እና የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የስራ ኃላፊዎች በጋራ በመሆን ብርጌዶችን እየጎበኙና እያበረታቱ መሆኑ ተገለጸ። በምናደርጋቸው ተጋድሎች ከጦራችን ጋር በጋራና በቅንጅት ሆነን እንሰራለን። አሁንም በምናደርገው ትግል ሁላችሁም ከጎናችን መቆማችሁ እጅግ አበረታች ነው። ሀገራችንን ለመታደግ ሁላችንም ድርሻና ኃላፊነታችን በርካታ ነው። በጋራ ሆነን የአማራን ህዝብ ነፃ ማውጣት አለብንም ሲል ገልጠውታል። የስራ ኃላፊዎቹ በጋራ በመሆን በተለይም ብርጌዶቻችን እየጎበኙ እያበረታቱ አደረጃጀታችንና እየፈተሽን ለጦራችን ሁሉ ዓለም አቀፍ ግንባታ የሚሆነውን ስራዎች መስራት ይጠበቅብናልም ሲሉ ገልጠዋል። በተለይም አቅማችን እየተጠቀምን ህዝባችንን እያስተዳደርን የጠላትን ግብአተ መሬት እያፋጠን እንገሰግሳለን። ከዚህ በኋላ ወደኋላ የሚመልሰን አንዳችም ነገር ሊኖር አይገባም ነው ሲሉ የገለጹት አመራሮቹ። አማራ ከዚህ በኋላ ማንም እየመጣ ሊፈነጭበት አይገባም። ነፃነትና መብታችንን ማስከበር የኛ የአማራ ልጆች ኃላፊነትና ግዴታም ነው ሲሉ ተናግረዋል። ከህወሓት ከሻዕቢያ እንዲሁም ከብልጽግና ወገን ጋር ወንጀል የፈጸሙ ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት እንዳለ የአረና ትግራይ ፓርቲ አጋለጠ። በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉና የጦርነት ነጋሪት የሚጎስም ባለፈው 2 ዓመታት ለነበረው ጦርነት ከሁሉም ወገን ተጠያቂ ባለመረጋገጡ ነው ሲሉ የአረና ትግራይ ሉዓላዊና ዲሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ አሳውቀዋል። ወንጀለኞች በወቅቱና በጊዜው እርምጃ አልተወሰደባቸውም፣ ለሕግም ለፍርድም አልቀረቡም። እናም ዛሬ ከዛ ሳይማሩ ተመልሰው ለሌላ ጦርነት ሊዳርጉ ነው ሲሉም ተናግረዋል። ከህወሓትም ይሁን ከሻዕቢያ እንዲሁም ከብልጽግና ወገን የጦርነት ተጠያቂዎች ስላልቀረቡ ነው አሁንም የጦርነት ፍላጎት አለ ሲሉ የገለጹት። ሁለቱም ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና ከአዲስ አበባ ጋር ካሉ ኃይሎች በመመሳጠር ነው እርስ በርስ ይካሰሳሉ ያሉት የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ ከሁለቱም የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸው እንደሚገነዘብ ጨምረው ገልጸዋል። ዛሬም ለህዝብና ለወገን ሳይሆን ለግል ፍላጎትና ጥቅማቸው የሚሯሯጡ በተለይም በንጹሐን ላይ ግድያ ተጨማሪ እንዲፈጸም የሚጥሩ እንዳሉ ደርሰንበታል ሲሉም ተናግረዋል። መተሐራ የኢትዮጵያ ጅቡቲ አሽከርካሪዎችን ጨምሮ በርካታ ተሽከርካሪዎች ምክንያቱ ባልታወቀ ጉዳይ መተሐራ ከተማ መግቢያ በር ላይ በምታዩት መልኩ መቆማቸው ነው የተገለጸው። እስካሁን ድረስ ወደ መንቀሳቀስ ያልቻሉበት ሁኔታ ነው የተገለጸው። ምክንያቱ ግን በምን እንደሆነ አልታወቀም። እንደ መረጃ ምንጮቻችን ከሆነ ዛሬም በሀገሪቱ የሚስተዋለውን የተለያየ የነዳጅና መሰል አቅርቦቶችን ችግር ውስጥ እንዲገቡ ከማሰብ የሚደረግ የመንግስት የራሱ ችግር እንዳለበትም ተጠቁሟል። ዛሬም ጭምር የአካባቢውን ጸጥታና ሰላም በማስጠበቅ በኩል መንግስት ድርሻውን ያለመወጣቱም ነው የተገለጠው። የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቅኩ ነኝ ሲል ተናገረ። በሀገሪቱ የሚስተዋለውን ችግር ለመቅረፍ ዝግጁ ነኝም ሲል ነው የተናገረው። የኢፌዴሪ የመከላከያ ሚኒስትር ደግሞ የምስራቅ እዝ በተሟላ ወታደራዊ ዝግጅት ላይ ይገኛል ሲል ገልጿል። ከሰሞኑ ግብፅና ሶማሊያ በቀጠናው እያደረጉ ያለውን ወታደራዊ እንቅስቃሴ ተከትሎ ነው የኢትዮጵያ አየር ኃይል የምስራቅ አየር ክልል በንቃት እየጠበቀ እንደሚገኝ ያሳወቀው። ከዚህ ቀደም በተለይም በመስቀል አደባባይ ላይ ከፍተኛ ኃይል እንዳለው ሲያሳይ የቆየው የብልጽግናው ኃይል ዛሬም በሶማሌና ግብፅ በኩል የተቀናጀውን ጦርነት ለመመከት አቅም አለኝ ሲልም ገልጿል። በኢትዮጵያ የአየር ኃይል የሶስተኛ አየር ምድብ የተሰጠው ሀገራዊ ግዳጅን ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝም ነው የአየር ምድቡ አዛዥ ኮሎኔል ደረጀ ቡሹራ የገለጹት። አዛዡ የሶስተኛው አየር ምድብ የሀገራችንን ብሎም የምስራቅ አፍሪካን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታ መከላከያ የሆነ ምድብ ነው ሲሉም ነው የተናገሩት። ኢትዮጵያ ከውስጥም ይሁን ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ ዝግጅቱ ላይ እንገኛለን። ማንም የሀገራችንን ክልል መድፈር አቅም የለውም ሲሉም ገልጠዋል። በተለያዩ ዘመናት በሀገራችን ላይ ሊደረግ ወይም ሊቃጣ የተሞከረውን ነገር አየር ኃይላችን ሆነ ምድር ጦራችን በአጠቃላይ በንቃት አካባቢውን እየጠበቀ ይገኛል ሲሉም ገልጸዋል። በተለያዩ ዘመናት ሀገራችንን ለመውረር የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል በመስዋዕትነት የተረከቡትን አደራ ለማስቀጠል እስከ ህይወት መስዋዕትነት ለመክፈል በተሟላ ዝግጅት ደረጃ ላይ እንደሚገኙ ነው የተገለጸው። ይህንን የመከላከያ መረጃ የተከታተሉ ወገኖች እንደገለጹት ከሆነ ግን ዛሬም ጭምር ኢትዮጵያ በአፍሪካ ያላትን ታላቅነት የቀነሰው ዓለም አቀፍ የዲፕሎማሲ ጥረት ደካማነትና በተለይም ጠቅላይ ሚኒስትሩ የሚወስዷቸው የተዛቡ እና የደካማ አስተዳደር የብቃት ማነስ ጉዳይ እንደሆነም ይገልጻሉ። ኢትዮጵያ በአፍሪካ አይደለም በዓለም ደረጃ በከፍተኛ የምትፈራ ሀገር እንደነበረች ሁሉ መከላከያችንም ዛሬ ግን ለዚህ ብቁ ነው ብሎ መግለጽ እጅግ የወረደ አስተሳሰብና በተግባር ሊተገበር የማይችል ነው ሲሉም የተለይም የመከላከያ ኃይልና የአየር ኃይል አዛዦችን መግለጫዎች አጣጥለውታል። የብልጽግናው መንግስት በመብራት ላይ ከዚህ በፊት ታይቶ የማይታወቀውን ከፍተኛ ጭማሬ በየአራት ወሩ እንደሚያደርግ አሳወቀ። የኢትዮጵያ ኤሌክትሪክ አገልግሎት ከመጪው መስከረም 2017 ጀምሮ እስከ 2020 ዓ.ም ድረስ በየአራት ወሩ በኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ ነው የታወቀው። በአሁኑ ሰዓት የአገሪቱ ኢኮኖሚ ተሽመድምዶ ወድቆ ባለበትና በተለይም ማህበረሰቡ ምንም አቅም እንደሌለው እየታወቀ የመብራት ኃይል ተጨማሪ ለማድረግ መሞከሩ እጅግ ተገቢነት የሌለው ነው ተብሏል። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ከ256 እስከ 477% የሚደርስ የክፍያ ጭማሪ እንደሚደረግባቸውም ነው የተገለጠው። መንግስት የኤሌክትሪክ አገልግሎት ሽያጭ ተቋም የኢትዮጵያን ኤሌክትሪክ አገልግሎት በሰጠው መግለጫ ከመስከረም 2017 ጀምሮ ተግባራዊ የሚሆን አዲሱን የኤሌክትሪክ ታሪፍ ጭማሪ በመኖሪያ ቤትና እንዲሁም የንግድ ተጠቃሚዎች አነስተኛና መካከለኛ ኢንዱስትሪ የፍጆታ ክፍያ የሚመለከት ነው ተብሏል። የመንገድ መብራት ታሪፍም በዚሁ የታሪፍ ማስተካከያ ውስጥ እንደተካተተ ተቋሙ ማሻሻያውን በተመለከተ በጽሁፍ በዝርዝር አስረድቷል። በተቋሙ ወጪ ከፍተኛ ምክንያት እንደሚደረግ የተገለጸው የታሪፍ ማሻሻያ አብይ አህመድ በሚመራው ሚኒስትሮች ምክር ቤት ከ2 ወራት በፊት በተደረገ ስብሰባ በጥናቱ የተገኘ የተባለው ማሻሻያ መጠን እንደጸደቀም መታወቁ ይገለጻል። ትግራይ። በትግራይ በደረሰ የዝናብ ከፍተኛ ጎርፍ ምክንያት የሰው ሕይወት መጥፋቱ ተገለጸ። አዝርቶችም መውደማቸው ነው የተገለጸ። በርካታ እንስሳትም በጎርፍ መወሰዳቸው ተገልጿል። ከ26 በላይ አባወራዎች ተፈናቅለዋል። በያዝነው ሳምንትም በትግራይ ምስራቃዊ ዞን የተለያዩ ወረዳዎች ከባድ ዝናብ፣ ጎርፍ ከፍተኛ የተባለ አደጋ መድረሱም ነው የተገለጠው። በአጠቃላይ ከ5 በላይ ሰዎች እንደሞቱም ተገልጿል። በጻቢ ወረዳ ያጋጠመው አደጋ ግን የከፋ እንደሆነ ነው የተገለጸው። በጻቢ ወረዳ ስዩም ቀበሌ ገበሬ ማህበር ኃይለኛ ዝናብ ቤት አፍርሶ 3 የአንድ ቤተሰብ አባላት ህይወታቸው ማለፉም ተገልጿል። ችግሩ እጅግ የከፋ መሆኑ ነው የተገለጸው። ይሁን እንጂ ይህንን ችግር በመቅረፍ በኩል በመንግስት የተደረገ ምንም ነገር አለመኖሩ ነው የተገለጸው። አሁንም ትኩረት ካልተሰጠበት በአደጋው የተጎዱ ከ270 የእንደርታ ወረዳ አርሶ አደሮች ጊዜያዊ አስተዳደር ግብረ ኃይልም አቋቁሞ ጥሪ ያደረገ ቢሆንም ግን ገቢራዊ አለመሆኑ ነው የተገለጸው። ችግሮቹ እየተባባሱ ከጊዜ ወደ ጊዜ እየመጡ ስለሆነ በመንግስት በኩል አስፈላጊው ጥረት እንዲደረግ ጥሪም ቀርቧል። ከ15 ወር በላይ ገንዘብ ስላልተከፈለን አሁንም ችግር ውስጥ ወድቀናል ሲሉ የጤና ባለሙያዎች ተናገሩ። በደቡብ ኢትዮጵያ ክልል በጌዲዮ ዞን በዲላ ወረዳ ነው የሚገኙ የጤና ባለሙያዎች 15 ቀናት የዘመቻ አበል ከአንድ ዓመት በላይ የትርፍ ሰዓት ክፍያ ባለመፈጸሙ ችግር ላይ ነን ሲሉ የተናገሩት። እኛ ጌዲዮ ዞን ዲላ ዞራ ወረዳ የምንገኝ የጤና ባለሙያዎች በጣም ችግር ውስጥ ገብተናል። በሰራነው በለፋነው ልክ ክፍያ እየተከፈለንም አይደለም። አሁን ላይ ትልቅ ችግር ውስጥ ገብተናል።
መንግስት አንድ ነገር ካላደረገልን አደጋ ውስጥ ነን ሲሉ ቅሬታቸውን አቅርበዋል። በመንግስት በኩል በዚህ አካባቢ በተደረገ ነገር እስካሁን ምንም የተደረገ የመፍትሄ ሀሳብ አለመኖሩ ነው የታወቀው። በአዳማ ከተማ በህፃናት ላይ እገታ ሲፈጸም የነበሩ 8 ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በአዳማ ከተማ አስተዳደር 4 ክፍለ ከተሞች ላይ በመደራጀት ህፃናትን ጨምሮ የተለያዩ ግለሰቦችን እያገቱ ገንዘብ ሲቀበሉ የነበሩ ተከሳሾች በቁጥጥር ስር መዋላቸው ነው የአዳማ ከተማ ፖሊስ መምሪያ ያሳወቀው። የአዳማ ከተማ አስተዳደር ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ወርቅነሽ ገልሜቻ በቦሌ፣ ዳቢ፣ ለጎ እና ቦክሽናን የተባሉ ክፍለ ከተሞች ላይ በቡድን በመደራጀት ድርጊቱ ሲፈጸሙ እንደነበረ ነው የተገለጸው። እገታው ከፈጸሙም በኋላ ከ500 ሺህ ብር በላይ በነፍስ ወከፍ ሲጠይቁ እንደነበረም ተረጋግጧል። በአሁኑ ሰዓት በኢትዮጵያ ያለው የዘረፋና ግድያ፣ አፈና ጉዳይ እየተባባሰ መምጣቱ አገሪቱ ከፍተኛ አደጋ ውስጥ እንዳለች አመላካችም ነው ተብሏል። የአዋሽ ወይን ጠጅ ባለቤት ገበያውን ለቆ መውጣቱ ተገለጸ። ታዋቂው የሮክ ሙዚቃ ቀኛ በበጎ አድራጊ ንብረት የሆነው አይት ዋይልስ እንደ አውሮፓ ዘመን አቆጣጠር ከ2013 አዋሽ ወይን ጠጅን ፋብሪካ በመግዛት ሲያስተዳድር እንደነበረ አይዘነጋም። ከ1936 የተቋቋመው አዋሽ በኢትዮጵያ ውስጥ ወይን እየጠመቀ የሚሸጥ ሲሆን በዘርፉ ከፍተኛ የገበያ ድርሻ እንደነበረው ይታወቃል። የሚያመርታቸው አዋሽ፣ ጉደር፣ አክሱማዊትና ከሚላ ብራንዶችን በኢትዮጵያ ውስጥ የቤት ዕቃን ያህል ስማቸው ይታወቅ እንደነበር አይዘነጋም። አይት ዋይልስ ሰሞኑን በድረገጹ ባሰፈረው መረጃ እንደሆነ አዋሽ ወይን ጠጅ ሙሉ በሙሉ ሽጦ ከኢትዮጵያ ለቆ መውጣቱን አስታውቋል። ፋብሪካው በምን ያህል ገንዘብ እንደሸጠው የገለጸው ነገር ግን ለጊዜው አልታወቀም። ችግሮቹ በኢትዮጵያ ኢኮኖሚ ውድቀት በማስከተሉ ነው ብዙዎቹ ፋብሪካዎቻቸውን እየዘጉ ከሀገር እየወጡ የሚገኙት። አሁን ወደ ውጭ ዜናዎቻችን እናመራለን። አትሌቷ ከፈረንሳይ ኦሎምፒክ በኋላ በሚያሳዝን ጭካኔ በተሞላበት መገደሏ ተገለጸ። በፓሪስ ኦሎምፒክ ተሳትፋ የተሳተፈችው ኡጋንዳዊቷ የማራቶን ሯጭ ሪብቃ ፔቾንጋ በመኖሪያ ቤታቸው ውስጥ ከፍቅረኛዋ ጋር በደረሰባት ጥቃት ነው አብዛኛው የሰውነት ክፍሏ በእሳት ተቃጥሎ የነበረ ሲሆን በሕክምና ክትትል ብትሆንም ሕይወቷ ሳይተርፍ መቅረቱ ነው የተገለጸው። ጭካኔ በተሞላበት ሁኔታ የተገደለችው እቺ አትሌት እጅግ አሳዛኝ ተግባር የተፈጸመባት በገዛ ፍቅረኛዋ መሆኑ ነው የተገለጸው። በአትሌቷና ፍቅረኛዋ መካከል የተፈጠረው አለመግባባት ተከትሎ ነው ቤንዚን በላይዋ ላይ በማርከፍከፍ በእሳት ከፍተኛ ጉዳት እንዳደረሰባት የተገለጸው። በሕክምና ልትረዳ ቢሞክርም ግን አትሌቷን ማዳን አለመቻሉን ነው ቢቢሲ የዘገበው። አሜሪካ። በአሜሪካ አንድ የ14 ዓመት ታዳጊ በከፈተው ተኩስ ሁለት ተማሪዎችና መምህራን ህይወታቸው መቀጠፉ ተገለጸ። በአሜሪካን ጆርጂያ ግዛት በሚገኝ የሁለተኛ ደረጃ ትምህርት ቤት ውስጥ ነው የ14 ዓመት ታዳጊ በከፈተው ተኩስ አራት ሰዎች ወዲያውኑ ሲሞቱ 9 መቁሰላቸው የታወቀው። የህግ አስከባሪ አካላት እንዳሳወቁት ከሆነ ሟቹ ሁለት ተማሪዎችና ሁለት መምህራን ናቸው ብሏል። ቢያንስ 9 ሰዎች፣ 8 ሰዎች እና አንድ መምህር ቆስለው ወደ ሆስፒታል መግባታቸውም ታውቋል። በዚህ አደጋ የደረሰው ጉዳት እጅግ አስከፊ እንደነበረም ነው የተገለጸው። የዩክሬን የውጭ ጉዳይ ሚኒስትር በገዛ ፈቃዳቸው ስልጣናቸው መልቀቃቸው ተገለጠ። የዩክሬኑ ምክትል ጠቅላይ ሚኒስትርና 3 ሚኒስትሮች ነው ከሰሞኑ ስልጣናቸውን መልቀቃቸው የተገለጸው። ችግሮቹ እየተባባሱ የሚገኙበት በዩክሬን የሚገኘው ግጭት ዛሬም መፍትሄ ያልተገኘለት መሆኑ ነው የታወቀው። ኮሪያ። በሰሜን ኮሪያ ህዝብን ለጎርፍ አደጋ አጋልጠዋል ያላቸውን ካድሬዎች ነው በሞት የተቀጡት። ሐምሌ ወር ላይ በሰሜን ኮሪያ በተከሰተ ጎርፍ ከ4000 በላይ መኖሪያ ቤቶች በጎርፍ ተወስደዋል። ታዲያ ሰሜን ኮሪያ ኃላፊነታቸውን አልተወጡም ያላቸውን 30 ካድሬዎች በሞት ቅጣት እንዲወሰንባቸው ነው የተደረገው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።